ያስብላል። እኔ መጽሐፉን የማውቀው የዛሬ 12 13 ዓመት አካባቢ ነው። እና ልክ አንብቤ ስጨርስ ውስጥ የሆነ ቁጥር መጣ፣ 87 ወይ 83፣ ያን ያህል percent ነበር የገባኝ። ከዛ ውጭ ያለው ግን ወይ 13 ወይ 17% ሙሉ ለሙሉ ጨለማ ነው። እና ያንን በጣም የወደድኩት ብላችሁ፣ ለምሳሌ አንድ መጽሐፍ ወዳችሁት 100% ከገባችሁ እንደኔ እንደኔ ጥሩ አይደለም። ትንሽ የማታውቁት part ሲኖር ምንድን ነው ይሄ ነገር፣ ሙሉ ጨለማ ሲሆን የሚጥም ነገር አለው እና በጣም ጣመኝ። አንድ 13 17% ሙሉ ጨለማ ነው። ከዛ በኋላ ከተወሰነ ጊዜ በኋላ ከመጽሐፍ ውስጥ የተቀነጨበ ክፍል ተርጉሜ ነበር። ያኔ ኢንተርኔት ላይ በነፃ መጽሐፍ አይኖርም ነበር፣ የዛሬ 10 ዓመት አካባቢ። ከዛ የዛሬ 2 ዓመት አካባቢ በአጋጣሚ ስለ መጽሐፉ የተባለ ነገር ለወዳጆች ያጋሯቸው እና አበዱብኝ። ይህ መጽሐፍ መተርጎም አለበት አሉ። ግን ክብደቱን አውቀዋለሁ። የቁም ነገሩ ክብደት ብቻ አይደለም፣ መጽሐፉ ሚርዳድ እንደ ሙዚቃ ነው የተጻፈው እና ማንበብ ራሱ ይከብዳል። እና ኧረ አይሆንም አልኳቸው። ግን ጓደኞቼ አመኑብኝና አይሆንም፣ ኧረ ችግር የለውም ምናምን አሉ። ከዛ አንድ chapter አንድ chapter ወደ 37 38 chapter ቀስ በቀስ መተርጎም ጀመርኩኝና ብዙ ነገር ተምሬያለሁ በዛ ሂደት። ቢያንስ አንድ 15 16 ጊዜ የማይቻሉ ነገሮች እንደሚቻሉ ተረድቻለሁ። ምክንያቱም የመጽሐፉ የሆነ ምዕራፍ ፊት ስቆም ልክ ትልቅ ተራራ ፊት የመቆም ያክል ነው። በቃ ይሄንንም አልችለውም አልችለውም ይሄንን። ከዛ አብሮኝ ሲቆይ፣ ያ ምዕራፍ አብሮኝ ሲቆይ ሳየው ልክ የተራራውን ላይ ያለች አንዲት ጠጠር አይቶ እንደማየት፣ ጠጠር በጠጠር ቀስ በቀስ ሙሉ ተራራውን እየተረዳሁት መጣ። ከዛ በኋላ ትንሽ ሲል ሲል መጨረሻ ላይ አልቋል። እና አሁን መጽሐፉን ሳየው ያሳለፍኩት ጊዜ ርዝመት ሁሉ ነው የሚታየኝ። እና አንድ ዓመት ከ8 ወር ያክል ጊዜ ቆይቷል። እና እኔም በዛ ውስጥ ተለውጫለሁ፣ ብዙ ነገሮች አይቻለሁ። ልክ መጽሐፉ ሲያልቅ ከሆነ እስር ቤት የመውጣት ያክል ነው ነፃ የወጣሁት። ከዛ በፊት የነበርኩት አይነት አይደለም። Even ከቤቴ ውጭ ራሱ አድሬ አላውቅም ነበረ፣ ጓደኞቼም ጋር የትም። እና ብዙ ፕሮጀክቶች ጀምሬ ትቻለሁ። ግን ይሄንን መጽሐፍ ሳልጨርሰው ብሞት ኖሮ ራሱ ነፍሴ የሚያርፍ አይመስለኝም ነበር። እና ልክ ስጨርሰው ለመጀመሪያ ጊዜ ጨርሼ እንደሄድኩኝ ቤት ሁሉ ማደር አስጠላኝ። በቃ ማለት ለካስ ቤት አድር የነበረው የሆነ ነገር አስሮኝ ነበር። እና ፈጽሞ አይቼ የማላቀው ነገር ነፃነት ከእስር እንደሚመነጭ እንደሚመጣ ገባኝ። እና አሁን እዛ ነፃነት ውስጥ ነው ያለሁት። የሆነ ለአንድ ዓመት ከ8 ወር የታሰርኩበት ነገር ሳልጨርሰው ብተወው ኖሮ ነፍሴ ሁሉ አያርፍም ነበር። ብዙ ነገሮች ጀምሬ ተውኩታል። ይጸጽተኛል። እንደው እሱን ነገር ብጨርሰው እላለሁ፣ ግን ይሄን ያህል ነፍሴን አይበላኝም አንጎሌን። ይሄኛው ግን መቼም ነፍሴ አያርፍም ነበር። ምናልባት እመለስ ነበረ ለመጨረስ። እና በጣም ደስ ብሎኛል። መጽሐፉ የነ ካሊል ጅብራን The Prophet category ነው። እንደውም የካሊል ጅብራን ጓደኛ ነው ሚካኤል ኔሚ። እና በጣም እንደው የሚገርመኝ፣ ሌሎቹ የሚገረሙት እንደው ካሊል ጅብራን ምን ይል ይሆን? ምክንያቱም ካሊል ጅብራን በ1923 ነው The Prophet ን የጻፈው። ከዛ በ1930ዎቹ ሞተ። በ1950ዎቹ ነው ጓደኛው ሚካኤል ኔሚ ይሄንን የጻፈው እና ለማሳተም የሚሞክረው በ1950ዎቹ ነው። እና እንደው ካሊል ጅብራን ቢያይ ምን ይል ይሆን እላለሁ። ምክንያቱም አንድ አይነት ናቸው category ያቸው፣ ልክ A የሚያገኙ መጽሐፍቶች ናቸው። ልዩነቱ The Prophet፣ The Book of Mirdad የ Prophet ን 2 እጥፍ ነው ርዝመቱ። እንደገና ደግሞ እንትን አለ፣ story አለው፣ plot አለው፣ suspense አለው። ሌላው The Prophet ነቢዩ የተባለው አልሙስጠፋ የተባለው ነቢይ ለህዝቡ ነው የሚያወራው። ሚርዳድ ለተመረጡ ሰባት መምህር ተማሪዎቹ ነው የሚያወራው እና አንድ ደረጃ ከፍ ብሏል። የሚበላለጡ መጽሐፍቶች ሆነው አይደለም The Prophet እና ሚርዳድ፣ ግን The Prophet ለከተማው ህዝብ ነው የተነገረው። ሚርዳድ ለተመረጡ መምህሮቹ ነው፣ ለተማሪዎቹ ነው። እና በተወሰነ መንገድ ተመሳሳይ ሆነው ሚርዳድ ለሆኑ ምክንያቱም ለተመረጡ ሰዎች የተሰራ ነገር ነው። እና እንደዚህ አይነት መጽሐፍቶች እውነቱን ለመናገር እንደው እኔ ስለተረጎምኩትም አይደለም፣ ግን 500,000ም 2000ም ዓመት በኋላ የሚነበቡ መጽሐፍቶች ናቸው። እና እንዲሁ ይታየኛል፣ የዛሬ 50 ዓመት የሆኑ ልጆች ሲያነቡት ይታየኛል። እና የዚህ አካል በመሆኔ በጣም ነው ደስ ያለኝ። እና የሆነ ሰውም የሆነ ነገር አንብቦ ደስ አለኝ ሲለኝ በቃ የዛ ሰው ልብ ውስጥ የተቀመጥኩ ያክል ነው የሚሰማኝ። እና በጣም ብዙ ነገር አግኝቼበታለሁ፣ ነፃ ወጥቼበታለሁ። እና ይህንንም ደስታዬን ለመካፈል በዚህ አጋጣሚ እዚህ ስለተገኛችሁ በጣም ላመሰግን እወዳለሁ። መጽሐፉን ለመተርጎም ላነሳሱኝ ወዳጆቼ በጣም ነው የማመሰግነው። እነ ትዕግስት፣ ኤልዳ፣ ፍቅሩ ካሰው፣ አሮን እና ሌሎች ብዙ ጓደኞቼ እና አብይም እና አብዮት ኪዳኔ፣ በጣም ብዙ ጓደኞቼ በጣም ላመሰግን እወዳለሁ። በእነሱ ግፊትና እምነት ነው ወደዚህ ነገር የተገፋፋሁት። እና ትችላለህ፣ ትችላለህ እንዴ ምናምን ብለው እንጂ እኔ እዚህ ማጥ ውስጥ እንኳ እገባለሁ ብዬ አላሰብኩም ነበር። እና የማይቻል ነገርንም እንደሚቻል አወቅኩኝ። ይህንንም event ለማዘጋጀት ስንነሳ የደገፉንን ላመሰግን እወዳለሁ። ዶክተር ሙሉ የጥርስ ሕክምናንና Ultimate Insurance Brokers ን ይህንን event ለማዘጋጀት ረድተውናል። በጣም አመሰግናለሁ። መጽሐፉን ለማሳተም ስሞክርም ልክ እንደ ሚካኤል ኔሚ የመጽሐፉን መራቀቅ አይተው፣ ሚካኤል ኔሚም እንግሊዝ ውስጥ ሊያሳትመው ሄዶ እንግሊዝ የነበረው፣ ለንደን የነበረው አሳታሚ ይሄ የተለየ ሃይማኖት ለመስበክ የተደረገ ጥረት ነው ምናምን ብሎ አላሳተመለትም። በኋላ ሀገሩ መጥቶ ነው ያሳተመው። ቢያሳትመው ነው የሚገርመው እውነቱን ለመናገር፣ ምክንያቱም በጣም የተራቀቀ መጽሐፍ ነው። እና እኔም አራተኛው አሳታሚ ነው ለማሳተም የፈቀደው። ሌሎቹ ስለተራቀቀ እንደው ይሄ ነገር ይሸጣል ምናምን ብለው ነበር። ግን ዋጋው መጽሐፉን ማሳተም መቻል ነው፣ ቢያንስ አያከስርም። እና ግን አራተኛውን አሳታሚ መሳይን ሳገኘው ኤዞፕ መጽሐፍት ምንም ሳልለው በቀጥታ ነው ያመነው። ምን አንድ የሚባል ነገር እኮ አለ። የሆነ ሰው ሊያምናችሁ ካልፈለገ ምንም ብትሉ አያምናችሁም። የሆነ ሰው ካመናችሁ ምንም ማለት አያስፈልጋችሁም። እና በቃ ይህን መጽሐፍ ስላሳተምኩት ብቻ እኮራለሁ የሚል አሳታሚ ያገኘው እና በጣም እድለኛ ነኝ። መሳይንም በጣም ማመስገን እፈልጋለሁ። እና ኤዞፕ ክላሲክም በተከታታይ እንደነዚህ አይነት ምርጥ ስራዎችን እንደሚያሳትም ተስፋ አደርጋለሁ። ሁላችንም ልንረዳው ይገባል። ጥሩ series ጀምረናል። ስለዚህ ሁላችሁም ስለመጣችሁ በጣም አመሰግናለሁ።